ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ የአማራ ሚዲያ ማዕከል በወቅታዊ ጉዳዮች ዙሪያ ከአምቦ ዩኒቨርሲቲ assistant lecturer፣ ከአዲስ አበባ ዩኒቨርሲቲ የ political science የማስተርስ ተማሪና በአዲስ አበባ ከአማራ ተማሪዎች ማህበር ፕሬዚዳንት ከአቶ አለሙ አራጌ ጋር ቆይታ አድርጓል። የፖለቲካ ሳይንስ ምሁሩ አቶ አለሙ አራጌ ሀገራችን ኢትዮጵያ ዘርፈ ብዙ ችግሮችን እያስተናገደች ባለችበት በአሁኑ ሰዓት ወቅቱን ያልጠበቀና ግልጽነት የጎደለው ብለው ስለሚጠሩት የብሔራዊ ቤተ መንግስት እድሳት ጉዳይ ምሁራዊ እይታቸውን አጋርተውናል። ግልጽነት የጎደለውን አሰራር እንጂ የቤተ መንግስት እድሳቱን በመሰረታዊነት እንደማይቃወሙ የተናገሩት ተንታኙ፣ የዶክተር አብይ አህመድ መንግስት በጽንፈኛ ኃይሎች ተጠልፎ ላለመሆኑ ብቻ ሳይሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው የጽንፈኛ ፖለቲካ አራማጅ ላለመሆናቸው ማረጋገጫ የለኝም ብለዋል። እየሰሩት ያለው ፖለቲካ ነውና እሳቸውንም በፖለቲካዊ አተያይ እንደሚመለከቷቸው ነው የነገሩን። ለአብነት ከገዢው ፓርቲ አዴፓና ደኢህዴን እንዲሁም ከተፎካካሪ ፓርቲዎች አብን አዲስ አበባ የመላው ኢትዮጵያውያን መዲና እንደሆነች ግልጽ አቋም በመያዝ ለሕዝብ ይፋ ሲያደርጉ፣ ጠቅላይ ሚኒስትሩ የሚመሩት ኦዴፓ ግን አዲስ አበባን ለኦሮሚያ ለማድረግ እንደሚሰራ አስታውቋል ሲሉ ከኦነግ የትግል ዓላማና አቋም ጋር እንደሚዛመዱ አሳይተውናል። በቆይታችን እነዚህና መሰል ወቅታዊ ጉዳዮች ተዳስሰዋልና በአማራ ሚዲያ ማዕከል አማራ ሚዲያ ሴንተር በተሰኘው የዩቲዩብ ገጻችን በመግባት እንድትከታተሉ በአክብሮት ጋብዘናችኋል።
ይሄ የቤተ መንግስት እድሳት አንደኛ የተጀመረበት ወቅት አገሪቱ በመፍረስ እና ባለማፍረስ ማጥ ውስጥ እያለች ጠቅላይ ሚኒስትር አብይ አህመድ ለሕዝብም ለጋዜጠኞችም ምናልባት አንድ የሚዲያ አካላትን አስጎበኝ እንጂ እንደሚያሳድሱ ግን የህዝብ ግልጽ ባላደረጉበት፣ የሚመለከታቸው አካላቶች ተካተው፣ እንግዲህ ከቅርስ ጋር ተያይዞ የሚመለከታቸው የተለያዩ አካላቶች አሉ። መንግስት የሰየማቸው አካላት አሉ። ከዛም ውጭ ያሉ አሉ። ህብረተሰቡ ደግሞ ህብረተሰቡን የሚወክሉ ሌሎችም ይኖራሉ እና ለእነዚህ ሁሉ ግልጽ ባልተደረገበት ይህንን እድሳት ብለው ጀምረዋል። ያኔ እንግዲህ ምናልባት የነበረው ነገር ጠቅላይ ሚኒስትሩ የማይነካኩት ነገርም ስላልነበረ፣ በአብዛኛው ጭብጨባም ስለበዛ why የሚሉ ጥያቄዎች ሊነሱ አልቻሉም በወቅቱ። ስለዚህ አሁን ይሄንን እዚህ ቅሬታ ላይ የተደረሰው ነገር አንደኛ ግልጽ እንዲሆን የሚፈልገው ህዝቡም እኔም personal የምፈልገው እድሳቱ ለምን አስፈለገ፣ በዚህ ሰዓት ለምንድን ነው ያስፈለገው? የሚያስፈልጉበትን ነገሮች ግልጽ ከተደረጉ በኋላ እዚህ እድሳት ላይ involve እያደረጉ ያሉ actor ኦች እነማን ናቸው፣ ህዝብ ያውቃቸዋል ወይ የሚለው ነገር መወሰድ አለበት። ይሄ ስጋት ከምን መጣ ካልከኝ ቅድም ከተለያዩ የጽንፈኛ ኃይሎች ጋር ተያይዞ ያነሳው ነገር አለ። ይሄ አንደኛ በ27 ዓመቱ specifically የኢትዮጵያ ታሪክ ውስጥ፣ የኢትዮጵያ የፖለቲካ መንገድ ውስጥ ያልተዘረፈ ነገር የለም። አንዳንዱ አንዱን ቅርስ ወስዶ የራሴ ነው ማለት አካላት ነበሩ። ይሄ በተለያዩ text book ኦች እና በተለያዩ ሚዲያዎች ሳይቀር የተደረገ ዘረፋ ተካሂዷል። አሁን ደግሞ በአዲስ በቅርቡ እያየን ያለ ነው። አንደኛ የተደረጉ የታሪክ ተጋድሎች international recognition እና ስታንዳርድ ያሟሉ የ celebration ኦችን እና ቅርሶችን የኔ ነው ማለት እንኳን ባያዋጣ በራስ አምሳል የመፍጠር ነገሮች ይታያሉ። ይሄንን በአድዋም ታዝበነዋል፣ በየትም ታዝበነዋል። እኛ የምንለው የኔ ብቻ ሆኖ ይቀጥል ሳይሆን ታሪክ ታሪክ ነው። መታደስም ካለበት ታሪኩን ጠብቆ የሚመለከተው የታሪኩ ባለቤት involve አድርጎ መታደስ አለበት። አሁን ጠቅላይ ሚኒስትር አብይ አህመድ እኔ በጽንፈኛ ኃይሎች ላይ ተጠልፈዋል ብቻ አይደለም የምለው፣ እኔ እየተሄደበት ያለው መንገድ ፖለቲካ ስለሆነ ራሳቸው አብይ አህመድ ብሔርተኛ ላለመሆናቸው ማረጋገጫ የለኝም እኔ። ሌላው ጽንፈኛ ኃይል ቤተ መንግስት ገብቶ ይሰራል ሳይሆን አብይ አህመድ ያንን የጽንፈኛ አስተሳሰብ አያራምድም የሚል እኔ ፖለቲካ እኔ አብይ ብፁዕ ሳይሆኑ ፖለቲከኛ ናቸው። እሳቸውንም የምረዳው politically ነው። ከዚህ አንጻር ይሄ ቤተ መንግስት ላይ እየተካሄደ ያለው ነገር ለኢትዮጵያ ሕዝብ የሚመለከታቸው actor ኦች ለነሱ ግልጽ ተደርጎ እስካሁን የተሄደበት መንገድ አስፈላጊነቱ የተሄደበት መንገድ ለመላው ሕዝቡ ግልጽ እንዲደረግ አንደኛ እንጠይቃለን። በሁለተኛ ደረጃ ወደፊት የሚደረገው አንደኛ ይህንን ሲያደርጉ ህዝብ ሊያምንበት ይችላል፣ የተለያየ ህብረተሰብ ክፍል ሊያምንበት ይችላል። ከቀጠለ እንኳን አሁንም ያኔ የነበረውን ታሪኩን በማያዛንፍ መልኩ እንዲታደስ እንፈልጋለን። ከዛ ውጭ ግን የትናንቷን ኢትዮጵያ ዛሬ በራሱ አምሳል መስራት የሚፈልግ ኃይል ተፈጥሯል ኢትዮጵያ ውስጥ። ከዛም ባሻገር ትናንት የነበረው አንዳንዱ የኔ ብቻ ነው የሚል አለ፣ እንደገለጽኩት በራሱ አምሳል መፍጠር የሚፈልግ አለ። ይሄ ያሉንን የታሪክ ቅርሶች፣ የፖለቲካ የታሪክ ተጋድሎቻችንን ለሌላ አካላት አሳልፈን አንሰጥም። ከዚህ አንጻር በአዲስ አበባ ብቻ አይደለም፣ ቅድም ገድበዋል። በአዲስ አበባ ተመሳሳይ አቋም ምናምን። እኔ እንዲያውም አሁን ያሉት ብሔርተኛ አቀንቃኞች፣ የብሔርተኝነት እንትን የሚያራምዱ ጽንፈኛ የምንላቸው አዲስ አበባን ብቻ አይደለም የምናያቸው፣ በአዲስ አበባ አረዳድ አይደለም። አሁን በኢትዮጵያ አረዳድም በራስ ቁመና ልክ ኢትዮጵያን in the long run የመፍጠር አዝማሚያ አለ። ይሄ ደግሞ አንዱ መነሻ የተለያዩ የታሪክ፣ የቅርስ፣ የባህል እንትኖችን መውረስና ወደ ራስ የማስጠጋት ነው ወደዛ መንገድ ሊያደርስ የሚችለው። እና እኛ በዚህ መንገድም እንረዳዋለን። ከአዲስ አበባ ጋር ብቻ አይደለም፣ የነገዋንም ኢትዮጵያ ትናንት በነበረችው ዛሬ ባለው ተገናዝቦ የምትሄድን ኢትዮጵያ እንጂ ትናንት ያልነበረ ታሪክ ላይ ያልነበረን ነገር ዛሬ ጊዜ ቀናኝ ብሎ እዛ ላይ ነጥብ ማስቀመጥ፣ የራሱን አሻራ ማስቀመጥ ከሆነ ይሄ ፖለቲካ እንጂ ታሪክ ሊሆን ስለማይችል ይህንን እንዋጋዋለን። በመጨረሻም ግን ልል የምችለው ለጠቅላይ ሚኒስትር አብይም ሆነ ለሌላው ለሚዲያም ሆነ ለኢትዮጵያ ሕዝብ ይህንን የቤተ መንግስት እድሳት ይታይ፣ ግልጽ ይደረግ ስንል የመቃወም ሱስ እንደ ሁሉንም ነገር ለምን እንየው የሚል ነገር ኖሮብን አይደለም። እኛ ቅድም እንደገለጽኩት በ27 ዓመት ውስጥ experience አድርገነዋል። ተራራ ተዘርፎ textbook ላይ የሌላ ክልል አካል ሆኗል። አሁን ላይ ደግሞ በቅርቡ የምናየው አካሄድ ደግሞ የተነበሩ ታሪኮችን የኔ ናቸው፣ ቅርሶችን የኔ ናቸው፣ የኔ ችግር የለውም፣ የኔ ብቻ ናቸው የሚል አዝማሚያ እያየን ነው። ከዚህ አንጻር እኛ ይሄ ነገር ግልጽ ይደረግልን፣ አስፈላጊነቱ፣ እየተሄደበት ያለው መንገድ፣ የወደፊት መንገዱም ግልጽ ይደረግ። እዛ ላይ መካተት ያለባቸው፣ involve ማድረግ ያለባቸው ኢትዮጵያውያኖች involve ያድርጉ ማለታችን በቀናነት እንዲታይልን እንፈልጋለን እንጂ በሌላ በመቃወም ሱስና ሌላ አካል ጠቅላይ ሚኒስትርን የደገፈ ህዝብ ነው ትናንት ይሄንን ነገር ይታይልኝ እያለ ያለው። ስለዚህ እሳቸውን መልካም ሲመስሉት የሚተች፣ ጥፋት ሰሩ ሲል እንትን appreciate እና እንዲህ የሚያደርግ የስልጡን ፖለቲካና የስልጡን ህዝብ መገለጫ ስለሆነ ይህንንም በቀናነት ቢያዩት መልካም ነው እላለሁ። ምናልባት እንደው የተወሰኑ ወራትን ያስቆጠረውን የጭብጨባ ዘመኑን ብንተወው እንኳ አንዳንድ ማሳያዎችን ነቅሰን ማውጣት እንችላለን። አንደኛ ማሳያው እንደው በትልቁ ሊታይ የሚችለው አዴፓን ብንወስድ አዲስ አበባ የሁሉም ኢትዮጵያውያን ናቸው የሚል አቋም ነው አዴፓ በአቶ ደመቀ የሚመራው። ደህዴንን ብንወስድ አዝግሞም ቢሆን አዲስ አበባ የሁሉም እንደሆነች ተናግሯል። በድርጅት በተቃዋሚ ጎራ ብናይ እንደ አብን የመሳሰሉ የአዲስ አበባ የኢትዮጵያውያን የነዋሪዎቿ እንደሆኑ አጽንኦት ሰጥተው ይናገራሉ። በአንጻሩ ጠቅላይ ሚኒስትር አብይ አህመድ ሊቀመንበር ሆነው የሚመሩት ኦዴፓ አዲስ አበባን የኦሮሞ ባለቤትነትን ለማረጋገጥ እስከ መጨረሻው ድረስ እታገላለሁ፣ መስዋዕት እስከ መክፈል እሄዳለሁ ይላል። ይሄ እንግዲህ እሳቸው ሊቀመንበር ሆነው የሚመሩት ኦዴፓ ነው። ስለዚህ ህዝቡ ይሄንን የኦዴፓ እንቅስቃሴ በጽንፍ ብሔርተኝነት ከተቸ ሊቀመንበሩ ዶክተር አብይ አህመድ ከዚህ እንዴት ሊጸዱ ይችላሉ? እሳቸው የዚህ ሀሳብ አራማጅ ላለመሆናቸው ምንድን ነው ዋስትናው? እሳቸው እኮ የድርጅቱ ቁንጮ ሊቀመንበር ናቸው። ይህንን አላስተባበሉም ለኢትዮጵያ ህዝብ። ከዛም ባሻገር ደግሞ ወደ ኋላ ሄደን የተለያዩ መፈናቀሎችን፣ ግድያዎችን፣ የፖለቲካ እንቅስቃሴዎችን መታዘብ እንችላለን። አንዳንዴ በሚዳሰስና በሚጨበጥ ነገር ብቻ እሳቸውንም መመዘን የለብንም። እየተካሄደ ያለው ፖለቲካ ስለሆነ እሳቸውን ደግሞ በፖለቲካ angle መመልከቱ አስፈላጊ ነው የሚሆነው። ከዚህ አንጻር አዲስ አበባ ዙሪያ የሚደረጉ እንቅስቃሴዎች የድርጅቱ የኦዴፓ እንቅስቃሴዎች ናቸው። የኦዴፓ ሰዎች ናቸው ያንን እንቅስቃሴ የሚመሩት፣ መግለጫ የሚሰጡት እነሱ ናቸው። ይሄ ሊቀመንበር ይሄንን በአንጻሩ ሌሎች ድርጅቶች ላይ እናየዋለን። ሌሎች የፖለቲካ ድርጅቶች ላይ አዴፓ ላይ ይህንን ነገር እናየዋለን። አዴፓ አዲስ አበባን የብቻዬ ናት ብሎ ከሌላው የመገንጠል እንቅስቃሴ ወይስ ደኢህዴን ላይ እንዲህ አይነት ነገር አይተናል ወይ? ከዚህ አንጻር እኔ እሳቸውን አሁን የድርጅቱን መግለጫ እንደው ህዝብ አሁንም ሚዲያ ዘገባዎችንም ሆነ ሌሎች እንትኖችን ገብቶ ማየት ስለሚችል፣ ሌሎችንም ደግሞ አሁንም የምመክረው እየተካሄደ ያለው ፖለቲካ ስለሆነ እሳቸውን እንደ ኢትዮጵያን ስላነሱ እንደ ብፁዕ ከመቁጠር መልካም ጎን ይኖራቸዋል። እሱን appreciate ይደረግ። ግን politically እያንዳንዷ የሚናገሯትን ነገር እየሄዱ ያሉባቸውን መንገዶች እሳቸው ብቻ አይደሉም ይሄን ነገር እያደረጉ ያሉት፣ ተጠልፈው ነው እንጂ እሳቸው ጥሩ ሰው ናቸው ምናምን የሚባል የሞኝ ለቅሶ አለ። ይሄ ትልቅ ማታለያ ነው። በቃ እሳቸው ጥሩ ከሆኑ ይውጡና ለህዝብ publicly እያሰሩኝ አይደለም ወይ ሌላም ሌላም ብለው ጥሩነታቸውን ይሄ ጥሩ አስተሳሰባቸውን የሚሰሩበትን መንገድ ይስሩ። እኛ እሳቸው ጥሩ ናቸው እያልን ግን የሚመሩት ድርጅት የሚሰራው ስራ ሌላ ከሆነ እዚህ ላይ እንግዲህ እሳቸውን እንደ እንትን አይተን ከመተቸት ወደኋላ አንልም። ድሮ ትናንት እኮ ምን ይል ነበር ህዝብ? አንዳንዱ ራሱን ሲሸውድ አይ እላይ እኮ ቁንጮው ላይ መለስ ላይ እኮ ችግር የለም፣ እታች ሲወርድ ነው እንግዲህ ዝናብ ላይ ጤነኛ ነበረ፣ እታች ሲወርድ ነው አቧራ የሚቀላቅለው ብለው ያሉትን ነገሮች ለመሸፋፈን ሰው ሲሸውድና ይሄ ነበር ትናንት። አሁን ደግሞ በዛኛው አይ አብይ ምን ያድርግ ብቻውን በሌላ ተጠልፎ ነው የሚል ነገር አለ። ዋናው ስራው ነው። ዋናው ድርጅት መንግስት በተለያየ በሚገለጥ መልኩ የሚሰራው ስራ እስከሆነ ድረስ ዶክተር አብይን ከዛ ለይቼ እኔ አላያቸውም። ቃል በቃል የኦሮሞን ባለቤትነት ለማረጋገጥ እስከ መጨረሻው መስዋዕት እንከፍላለን ያለውን መግለጫ የእሱን ስህተት መሆን ሳይገልጹ ነው አሁን የሁሉም ኢትዮጵያውያን ነች የምትል አንዲት ሞቶ አምጥተው ወደ ሌላ የህገ መንግስት መደርደሪያ የሄዱት። ኦሮሞን የባለቤትነት ጥያቄ እናረጋግጣለን ከሚለው የድርጅቱ መግለጫ ጀምሮ እስከ ዛሬ ድረስ ባሉት የዲሞግራፊና ተያያዥ ጉዳዮች ላይ የኢትዮጵያ ህዝብ በኢትዮጵያዊነት ሱስ ነውና በአብይ የኢትዮጵያዊነት መዝሙር ላይ በነበረው አካሄድ ተሳስቼ ነው፣ እኒህ ሰዎች ባሉኝ መንገድ እየሄዱ አይደለም፣ የተናገሩትና የሆኑት ተለይቷል በሚል ሰዎችን ወደ መተቸትና አመኔታ ወደ ማጣት ሲገባ ያችን የባለቤትነት ካርታ አነሱና አሁን የሁሉም ኢትዮጵያውያን ነች የምትል ንግግር አመጡ ጠቅላይ ሚኒስትር አብይ። እዚች ጋር ሲመጡ ሁለት ነጥብ ሁለት ድል ለማስመዝገብ ነው የመጡት። አንደኛ ይህንን የባለቤትነት ጥያቄ ያነሳው ድርጅቱ መግለጫ እስከ ዛሬ ድረስ የኢትዮጵያ ሕዝብ የያዘባቸውን ነጥብ ለማስጣልና ትናንት እንዳመንከነን ዛሬም ያንተውነን ለማለት አንድ። ሁለተኛ ወደ ህገ መንግስት የሄዱት ደግሞ የድርጅታቸው የሌሎች የፖለቲካ የኦሮሞ የፖለቲካ ድርጅቶችና ምናልባት ከጀርባቸው ያለውንም ህዝብ ላለማስከፋት እሱን ላለማጣት ምናልባትም የወደፊቷን ማለት አዲስ አበባን በራስ አምሳል የመፍጠሩ እንቅስቃሴ ላይ እሱን ነጥብ ለማስቆጠር ደግሞ በህገ መንግስቱ አሉ ሁለት ድል ለማስመዝገብ ነው እዚህ የመጡት። እኔ የማየው አንደኛ ያ የድርጅቱ መግለጫ ስህተት መሆኑ እስካልተነገረ ድረስ አሁንም ይሄ ህዝብን ለመሸወድ እንጂ የሚሰሩት ያሉትን የኦሮሞ የባለቤትነት ጥያቄ ለማረጋገጥ እንደሆነ እገነዘባለሁ። በሁለተኛ ደረጃ ያሉት የህገ መንግስት ጉዳዮች ላይ አሁን በአብዛኛው ካየ የኦዲፒና እዛ አካባቢ ያሉ የፖለቲካ ድርጅቶች ህገ መንግስቱን እንደ ህወሓት ወደ ቅድስና ወደ መቁጠር ነገር እየሄዱ ነው። Because ህገ መንግስቱ ሲቀረጽ ህወሓት በዋና ፊት አውራሪነት፣ ኦነግም አንደኛ ለህወሓት በሚጠቅም መልኩ፣ በተወሰነ መልኩ ደግሞ participant ም ስለነበረ ለራሱ በሚጠቅም መልኩ ህገ መንግስቱ ተቀርጿል። ከዚህ አንጻር የአዲስ አበባ ጉዳይ ላይ በተለይ ህገ መንግስቱ ለዚህ የፖለቲካ ኃይሎች የሚጠቅም ሆኖ ነው የሚያገኙት። ስለዚህ ይሄንን ህገ መንግስት እንፈልገዋለን ሊሉ ነው። እኛ ግን እዚህ የምናነሳው ነጥብ ለ27 ዓመት የኢትዮጵያ ህዝብ ሲታገል የኖረው ይሄን ህገ መንግስት ህዝብ ያልተሳተፈበት ነው። ይሄ ህገ መንግስት ይቀየር እያለ ነው ሲታገል የኖረው ይሄ ህዝብ እስከ ዛሬ የምናውቀው። ዛሬ ላይ ያሉ ሽፍቶች ካሉ አናውቅም። ለ27 ዓመት ህወሓትን መቀሌ እስክንሸኝ ድረስ የነበረን ትግል ይሄ ነው። ይሄ logically ም ሲታይ ማንም እንደሚያምነው አብዛኛው የኢትዮጵያ ህዝብ ያልተሳተፈበት ነው። በህዝብ ደረጃ ያልመከረበት ነው። በፖለቲካ ተወካይነት ደረጃ ደግሞ ብዙ ህዝብ ያልተወከለበት ነው። ከዚህ አንጻር የአዲስ አበባ እንደ ማንኛውም ሌላው የጉራጌ፣ የጋሞ፣ የሌሎች የኢትዮጵያ ህዝቦች የአዲስ አበባ ባለቤት እንደሆኑት ሁሉ ትልቅ የታሪክ ባለቤት የሆነው የአማራ ህዝብ በህገ መንግስቱ ላይ አልተወከለም።
ስለዚህ ይሄ ህገ መንግስት እንደገና መሻሻል አለበት ብለን ጠቅላይ ሚኒስትሩ እኮ ወዲያውኑ ስልጣን እንደመጡ አንዱ የማስጨብጨቢያ መንገድ እኮ ህገ መንግስቱን እናሻሽለዋለን ነው። አንዱ የድጋፍ ምንጭም የነበረው ይሄ ነው። ስለዚህ አሁን የምን አይነት interest መጣና ነው በህገ መንግስቱ የሚል መዝሙር ማንሳት የፈለጉት ጠቅላይ ሚኒስትሩ? ያንን ያህል ድጋፍ ያገኙት ህገ መንግስቱንም እናሻሽላለን ብለው ከሆነ ያን ሁሉ ተናግረውታል። አሁን ላይ ምን ተገኝቶ ነው እንደገና ወደ ህገ መንግስት ወደ መዳኘት? እሳቸውም እኮ እስከ ቀጣዩ ምርጫ ድረስ የሚመረጡ እንጂ በካርድ የመረጥናቸው ጠቅላይ ሚኒስትራችን እኮ አይደሉም። በካርድ አልመረጥናቸውም። ስለዚህ እስከዛ ድረስ መስራት ያለባቸውን ስራ መስራት አለባቸው እንጂ ትልልቅ የሆኑ የኢትዮጵያን ዕጣ ፋንታ የሚወስኑ ጉዳዮች ላይ መነካካት እሳቸውን በብሔርተኛ አይን ላለማየታችን እሳቸውን በዛ እንድናይ ሊጋብዙን ነው ማለት ነው። አልፈለግንም። እሳቸውን ኢትዮጵያዊ መሪ ናቸው ብለን ነበር ያጨበጨብነው። ነገር ግን እዚች አዲስ አበባ ጉዳይ ላይ የሚመዟት የህገ መንግስት ካርድ፣ ሌላ ቦታ የሚያሳዩት አንዳንድ የወከሉት ብሔር ላይ የሚገኙ ጥቅሞችን concern የመስጠት at the expense of ሌላው ኢትዮጵያዊ ነው እንጂ የመረጣቸው የወከሉትን ህዝብ ጥቅም ማስጠበቅ ግዴታቸው ነው። ግን በሌላው መስዋዕትነት እዛ ላይ ስናይ እኒህ ሰው፣ እኒህ ጠቅላይ ሚኒስትር እንዴ ብሔርተኛ አይደሉም ለማለት እንቸገራለን። ያሉት እንደው ይሄ የፌዴራል መንግስቱን እንተውና ድርጅታቸው ጋር ስናይ ኦህዴድ የሚባለው ስራ፣ ኦዴፓ የሚባለው ስራ አስፈጻሚ ጋር ያለው ማን ነው? እነማን ናቸው? ማዕከላዊ ኮሚቴው ጋር ያሉት እነማን ናቸው? የሚል ነገር በስፋት ማየት የሚጠበቅበታል ህብረተሰቡ። እንደው አንድ ወጥተው ስለ ኢትዮጵያዊነት ጥሩ ነው፣ እኛ እሱንም appreciate እናደርጋለን የሚነግሩን ጠቅላይ ሚኒስትሩን ጋር ብቻ አይደለም ያን ድርጅት ማየት መገንዘብ የሚቻለው። ከዛ ጀርባ ያሉ የስራ አስፈጻሚ አካላት እነማን ናቸው? የትናንት እንቅስቃሴያቸው፣ የዛሬ መንገዳቸው፣ የማዕከላዊ ኮሚቴ አባሎች እነማን ናቸው? ከጀርባ ሆነው የሚያንቀሳቅሱት እነማን ናቸው? የሚሉትን ነገሮች ፈትሾ ነው ጠቅላይ ሚኒስትር አብይ አህመድን ድርጅታቸው ማለት የሚቻለው። በቃ ይሄ ህገ መንግስት እኔ እንዲያውም አሁን ምናልባት የተወሰነ ድጋፍ ላለማጣት ይመስለኛል እንጂ ቆይተው እንደ ህወሓት ልክ ፌዴራሊዝሙ ላይ አልደራደርም እንዳሉት ሁሉ የህገ መንግስት ላይ አልደራደርም አይሉም የሚል ግምት የለኝም። በዚህ አካሄዳቸው በተለያዩ የሀገር ጉዳዮች ላይ የምናየው ለአዲስ አበባ ሲባል ህገ መንግስት የመምዘዝ አዝማሚያ ካለ ይሄ ህዝብ ለዘመናት የሞተለትን፣ ሲቀጥል በብዙ የኢትዮጵያ ክፍሎች ወጥቶ ድጋፍ የሰጠበትን፣ መስቀል አደባባይ ቦምብ እስከ መታቀፍ የደረሰበትን እሳቸው የመደገፍ ዓላማ አንዱ ህገ መንግስትን አሻሽላለሁ የሚል ስለነበረ እሱን እንደ ካዱ የሚያስቆጥር ይሆናል። ወደ መታወቂያ ወዘተ የሚባሉት ጋር አንድ መታየት ያለበት ነገር መታወቂያ ብቻ አይደለም። እኔ በቀደም የዛሬ ሳምንት አካባቢ ፍትህ መጽሔትን እያነበብኩ ነበረ። ብዙ አስተማሪዎች በአዲስ አበባ የትምህርት ዝውውር፣ የትምህርት ቢሮ ዝውውር ያለምንም ህጋዊ መንገድ እየመጡ ይመደባሉ ይላሉ። ከዚህም ባሻገር በየቢሮው ስትሄድ እንደው የሚዲያ አካላቱም ያው መቼም ብዙውን ካየነው ከለውጡ ጋር ከመጣው ጋር የማጨብጨብ ልምድ ስላለ ነው እንጂ በየወረዳው በየክፍለ ከተማው የሚካሄደውን ነገር እንደ ጋዜጠኛ እንደ መርማሪ በተለይ ሄዶ ላጠናው ሰው ብዙ የነገዋን ኢትዮጵያ ዋጋ የሚያስከፍሉ ነገሮች ሲሰሩ ይታያሉ። እና ይሄ አንደኛ ከተማ ውስጥ ያለው ነው። በአዲስ አበባ ዙሪያ ያሉት ነገሮች ናቸው። እሱ እንደ ድርጅት የተለያዩ እንደው አሁን ለምሳሌ እንደ አዴፓ በመንግስት ደረጃ ያመነውን ስልጣኔን ተነጥቄያለሁ ወዘተ የሚለውን ነገር ስናይ እየተካሄደ ያለው በግልጽ አነጋገር በኦሮሞ የበላይነት ይህን ከተማ የመቀየር ነው። Structurally ከተማውንና አጠቃላይ ስልጣኑን ከተቆጣጠርክ ነገን በምትፈልገው መንገድ ለመስራት አመች ነው። በነገራችን ላይ ህወሓት እኮ ያደረገው መጀመሪያ structurally የተለያዩ መዋቅሮችን የመያዝ ወዘተ ነገር ነው የነበረው። አንድ ጥሩ ነገር የህወሓትን እዚህ ጋር ማየት የሚገባ ለህወሓት አሜን ብሎ የሚገዛ የሚበዘበዝ ህዝብ ነገ ነገ ወዲያ ድረስ መኖር መቻል አለበት። ይሄ የህወሓት አካሄድ ነበር። አሁን ደግሞ የምናካሄደው የምናየው የኦህዴድ አካሄድ ይሄ ተለማምጦ የሚሆን ምን ብሎ ነገ መኖር የለበትም። ይሄ ህዝብ ይሄን ቦታ መልቀቅ አለበት። የምናየው የመፈናቀሉ አዲስ አበባ ዙሪያ የምናየው ነገር በመንግስት መዋቅር ደረጃ እኔ እኮ ብዙዎቹን እኮ አውቃቸዋለሁ። አንዳንዶቹም አስተማሪዎችም አሉ በትልቁ ስልጣን ላይ። ስለዚህ ይሄ ነገንም አንተ አናይህም። ይሄ ኃይል ይህንን መዋቅር illegal በሆነ መንገድ ከተቆጣጠረ ነገ ከዚህ አካባቢ ያለ ህዝብ ደብረ ብርሃን ላይ ድንኳኑን ላለመትከሉ ዋስትና የለንም። ይሄ ማለት ደብረ ብርሃን ላይ መትከል አለበት ሳይሆን ማንኛውም የኢትዮጵያ ህዝብ እዚህ ለእኔ ባለቤት እስከሆነ ድረስ ነቅቶ እያንዳንዷን ነገር ሳይንቅ የአንድ ግለሰብ በሆነ ቦታ ላይ መመደብ ትልቅ impact አለው። ይሄ calculated በሆነ way ነው እየተሰራ ያለውና የ demography ውም ጉዳይ፣ የህገ መንግስት ካርታ መዘዛውም ጉዳይ፣ የተለያዩ የፖለቲካ ድርጅቶች በአንድ ጠረጴዛ እየመጡ ስለ አዲስ አበባ መግለጫ የሚሰጡት፣ የተለያዩ የወጣት እንቅስቃሴዎች አዲስ አበባ ኬኛ እያሉ ሰልፍ የሚያደርጉት፣ የሚዘምሩት፣ ይሄ ድምር ውጤት የድርጅቱ መንገድ ነው ብዬ ነው የማምነው። እኔ እንዲያውም ጃዋር ኮዬ ፈጬ ላይ ወጣት አውጥቶ እንደዛ ሲል እኔ እሱን የማየው የድርጅት ይሁንታ አለበት ብዬ አምናለሁ። Because ጃዋር ያንን ወጣት አውጥቶ ያንን ሲል ማታ ድርጅቱ መግለጫ ወጣ። ይሄ ምን አይነት ቀልድ ነው ሊያሳየህ የሚችለው? አንዱ የድርጅት ሰው ስልክ ደውሎ ወጣትን አውጣልኝ ብሎ በኋላ መግለጫ እንደ መውጣት አይነት ተደርጎ የሚታሰብ የሚመስል አካሄድ ነው ያለውና በግልጽ አካሄዱ አሁን ትናንት ኢትዮጵያ ኢትዮጵያ በሚል ተሸወድን ይላል ህዝቡ። አሁን እሺ ይሄንን ከተረዳ ህዝቡ ከእያንዳንዷ ቃል ጀርባ መመዘን አለብኝ ማለት ነው። ኢትዮጵያ ኢትዮጵያ በሚል አብይ ሸወደኝ ካለ እያንዳንዷን ንግግር መመርመር አለብኝ የሚል መረዳት ያለ ይመስለኛል። ከዚህ አንጻር ይቅርታ ጠይቀዋል አይደለም? በቀደም ቤተ ሸራተን ማን ነው የሚባል ሚሊኒየም ይቅርታ ጠይቀዋል። ከዚህ ይቅርታ ጀርባ ምን አለ ብሎ ህዝብ መመርመር አለበት። ህዝብ በዚህ የህልውና አደጋ ውስጥ ህዝብ ፖለቲከኛ መሆን መቻል አለበት። ይቅርታ ብለው የትናንት የጀመሩትን ፕሮጀክት ቢያስቀጥሉስ እንዲህ ሰውዬ ብሎ እያንዳንዷን እርምጃ የሰውየውንም ሆነ የድርጅታቸውን ሰዎች እየመዘነ credit መስጠት አለበት እንጂ ትናንት በሰጠሁት ያልተገባ ጭብጨባ ዛሬ ተጎዳሁ የሚል ህዝብ አሁን ደግሞ ይቅርታ ተጠየቅኩ ብሎ ተመሳሳይ ነገር የሚያደርግ ከሆነ ይሄ አደገኛ ነው። ይሄ ማለት መደገፍ ባለበት የኢትዮጵያ ህዝብ ያቅበታል፣ ይደግፍ። ነገር ግን ደግሞ እየተካሄደ ያለው መርዛማ ሸፍጥ ነውና ህዝቡ politically ነገሮችን interpret ማድረግ መቻል አለበት የሚል እምነት አለ።